የዶናልድ ትራምፕ የህይወት ትምህርቶች። ሰላም፣ ዛሬ የምንዳስሰው በዓለም ላይ ካሉ አወዛጋቢና ታዋቂ ሰዎች አንዱ ስለሆኑት ስለ ዶናልድ ትራምፕ ነው። ትራምፕን ብዙዎች በሪል ስቴት ንግግራቸው፣ በቴሌቪዥን ዝግጅታቸውና በአሜሪካ 45ኛ ፕሬዝደንትነታቸው ያውቋቸዋል። ሕይወታቸው በስኬቶች፣ በውድቀቶችና በከፍተኛ ውዝግቦች የተሞላ ነው። ስለዚህ ዛሬ ከዶናልድ ትራምፕ ሕይወት ስልትና አካሄድ ልንወስዳቸው የምንችላቸውን አዎንታዊ የሕይወት ትምህርቶች እንመለከታለን። ይህ ዝግጅት የእርሳቸውን ተግባራት መደገፍም መቃወምም ሳይሆን ከባህሪያቸውና ከውሳኔዎቻቸው ምን መማር እንችላለን የሚለውን ለመዳሰስ ነው። ክፍል 1፣ ብራንድ የመገንባት ኃይል። ከዶናልድ ትራምፕ ሕይወት የምንማረው የመጀመሪያውና ዋነኛው ትምህርት የግል ብራንድን የመገንባት ጥበብ ነው። ትራምፕ የሚለው ስም ራሱ የቅንጦት፣ የስኬትና የግዙፍነት ምልክት እንዲሆን አድርገዋል። ከትራምፕ ታወር ህንፃዎች እስከ የጎልፍ ሜዳዎች ድረስ በስማቸው ሰይመዋቸዋል። ይህ የሚያስተምረን ነገር ቢኖር በየትኛውም መስክ ላይ ብንሰማራ ስማችንንና የምንሰራውን ስራ ጥራት በአንድ ላይ ማስተሳሰር ለስኬት ወሳኝ መሆኑን ነው። ትራምፕ ስማቸውን ከምርቶቻቸው ጋር በማያያዝ ከፍተኛ እውቅናንና ዋጋን ፈጥረዋል። ጥሩ ምርት ቢኖርህም ማንም ካላወቀው ዋጋ የለውም የሚለው መርህ የእርሳቸው ቁልፍ ስኬት ነው። ይህ የሚያሳየው ራስንና ስራን በልበ ሙሉነት ማስተዋወቅ ምን ያህል አስፈላጊ እንደሆነ ነው። ክፍል 2፣ በድፍረት መደራደርና ትልቅ ማለም። ትራምፕ The Art of the Deal፣ የስምምነት ጥበብ በተሰኘው መጽሐፋቸው ዝነኛ ናቸው። ከሕይወታቸው የምንማረው ሌላው ትምህርት በድርድር ወቅት ደፋር መሆንንና ሁልጊዜም ትልቅ ማለም ነው። ትራምፕ ስምምነት ሲጀምሩ በጣም ከፍተኛ የሆነ ግብ ያስቀምጣሉ። ከዚያም ግባቸውን ለማሳካት ያለመታከት ይገፋሉ። በተጨማሪም በድርድር ወቅት ከባለድርሻ አካላት ጋር በቀጥታ መነጋገርን ይመርጣሉ። ይህ መካከለኛ ሰዎችን በማለፍ ዋና ውሳኔ ሰጪዎች ላይ ጫና ለመፍጠር ይረዳቸዋል። ይህ አካሄድ አንዳንዴ ግጭት የሚፈጥር ቢሆንም የሚፈልጉትን ውጤት ለማግኘት ግን ውጤታማ ሊሆን እንደሚችል ያሳያል። ከዚህ የምንማረው ነገር ቢኖር በድርድር ወቅት ግባችንን ከፍ አድርገን ማሰብና የምንፈልገውን ለማግኘት በልበ ሙሉነት መደራደር አስፈላጊ መሆኑን ነው። ክፍል 3፣ ከውድቀት መነሳትና ጽናት። የትራምፕ የንግድ ሕይወት ሁልጊዜ ስኬታማ ብቻ አልነበረም። በ1990ዎቹ የገጠሟቸው የንግድ ክስረቶች ለዚህ ማሳያ ናቸው። በርካታ ንግዶቻቸው ከፍተኛ የገንዘብ ችግር ውስጥ ገብተው ነበር። ሆኖም ትራምፕ ከእነዚህ ውድቀቶች ተምረው እንደገና ወደ ስኬት ጎዳና ተመልሰዋል። ይህ የሚያስተምረን ትልቅ ትምህርት ቢኖር በሕይወት ውስጥ ውድቀት የማይቀር መሆኑንና ከወደቁ በኋላ እንደገና መነሳት የጠንካራ ባህሪ ምልክት መሆኑን ነው። ትራምፕ የገጠሟቸውን የገንዘብ ችግሮች እንደ ትልቅ ትምህርት ተጠቅመዋቸዋል። ይህ ጽናትና ችግርን ተቋቁሞ እንደገና መነሳት በንግድም ሆነ በግል ሕይወት ውስጥ ወሳኝ መሆኑን ያሳያል። ክፍል 4፣ የመገናኛ ብዙሃንን የመጠቀምና የሕዝብን ትኩረት መሳብ። ትራምፕ የመገናኛ ብዙሃንን በመጠቀም የሕዝብን ትኩረት እንዴት መቆጣጠር እንደሚቻል ያሳዩ ሰው ናቸው። ከ The Apprentice የቴሌቪዥን ዝግጅቶቻቸው ጀምሮ እስከ ፕሬዝደንታዊ ዘመቻቸው ድረስ የመገናኛ ብዙሃንን ለዝናና ለፖለቲካዊ ጥቅም ተጠቅመውበታል። የእርሳቸው አካሄድ እንደሚያሳየው አሉታዊ የሚመስል ሽፋን እንኳን ሳይቀር ወደ ጠቃሚ ትኩረት መቀየር ይችላል። ቀጥተኛና አንዳንዴም አወዛጋቢ በሆነ ንግግሮቻቸው ሁልጊዜም የዜና ርዕስ ሆነው ለመቆየት ችለዋል። ይህ የሚያስተምረን በዛሬው ዓለም መልእክትን ለብዙሃኑ ለማድረስና የሕዝብን አስተያየት ለመቅረጽ የመገናኛ ብዙሃንን ሚና መረዳት ወሳኝ መሆኑን ነው። ክፍል 5፣ ትችቶችንና ውዝግቦችን መጋፈጥ። የእርሳቸው የንግድና የፖለቲካ ሕይወት በበርካታ ውዝግቦችና ትችቶች የተሞላ ነው። ከንግድ ሰነዶች ማጭበርበር ክስ አንስቶ እስከ አወዛጋቢ የፖለቲካ ውሳኔዎች ድረስ ብዙ ፈተናዎች አጋጥሟቸዋል። ይህ የሚያስተምረን ወሳኝ ትምህርት ቢኖር ስኬትና ኃይል ከታላቅ ኃላፊነት ጋር እንደሚመጡ ነው። የእርሳቸው ግልጽና ቀጥተኛ የአነጋገር ዘይቤ ብዙ ደጋፊዎች እንዳፈራላቸው ሁሉ ብዙ ተቃዋሚዎችንም ፈጥሯል። ይህ የሚያሳየው የአንድ መሪ ቃላትና ድርጊቶች በህብረተሰቡ ላይ ጥልቅ የሆነ ተጽዕኖ ሊያሳድሩ እንደሚችሉና ለሚያስከትሉት ውጤት ተጠያቂ መሆን እንደሚገባ ነው። እንዲሁም በስኬት መንገድ ላይ የሥነ ምግባርና የሕግ መስመሮችን ማለፍ የረጅም ጊዜ ዋጋ ሊያስከፍል እንደሚችል ትልቅ ማሳያ ነው። ማጠቃለያ፣ ዶናልድ ትራምፕ ብንወደውም ብንጠላውም ከሕይወታቸው ብዙ መማር እንደምንችል ግልጽ ነው። ከእርሳቸው የምንወስዳቸው ቁልፍ ትምህርቶች ጠንካራ የግል ብራንድ መገንባት፣ በትልቅ ማለምና በልበ ሙሉነት መደራደር፣ ከውድቀት በኋላ በጽናት መነሳት፣ የሕዝቡን ትኩረት ለመሳብ የመገናኛ ብዙሃንን መጠቀም እናም በመጨረሻ ኃይልና ስኬት ከከባድ ኃላፊነትና ተጠያቂነት ጋር እንደሚመጡ መገንዘብ ናቸው። የእርሳቸው ሕይወት የስኬትና የውዝግብ ድብልቅ ነው። እኛም ከስኬታቸው ጥበብን፣ ከስህተታቸው ደግሞ ጥንቃቄን በመማር ለራሳችን ሕይወት የሚጠቅሙ ትምህርቶችን መውሰድ እንችላለን። ለዛሬ ያዘጋጀነው ዝግጅት ይህን ይመስል ነበር። እስከሚቀጥለው ዝግጅት እስክንገናኝ ድረስ መልካም ጊዜ።